ሰላም ሰላም ክቡራትና ክቡራን የሚኪ ቤተሰቦች እንደምን ቆያችሁልኝ? ከዚህ በኋላ እንግዲህ ከዚህ በፊት ሳደርሳችሁ የነበረውን ክትትል ብቻ እንዳለ በአዲስ መልክ ይዤላችሁ መጥቻለሁ። ከዚህ በኋላ እንግዲህ ሚኪ ሾው በሚለው ዩቲዩብ ቻናል ላይ መጥቻለሁ። ከዚህ በኋላ እናንተም subscribe በማድረግ ቤተሰብ እንድትሆኑ አደራ እያልኩኝ ከዚህ በኋላ የምናደርጋቸውን ክትትሎች ለመጀመር አህዱ ብለን ዛሬ እንግዲህ ጀምረናል። ከዚህ በኋላ የሚጠበቀው እናንተም በውስጥ መስመራችን እንዲሁም ከዚህ በፊት በምደውሉበት ስልክ እየደወላችሁ ክትትል ማድረግ ሲሆን ከእናንተ የሚጠበቀው መደወል እንዲሁም ደግሞ እንድናጠራላችሁ እድሉ መስጠት ነው። ከዛም አልፎ ተርፎ ደግሞ ባልና ሚስት ሲለያዩ ወይም ደግሞ በአንድ ሰው ምክንያት ትዳር ሲፈርስ በአጋጣሚም ሆነ በተዘዋዋሪ ትዳር እንግዲህ አለመስማማት ሊኖር ይችላል፣ ነገሮች ምቹ ሊሆን ይችላል እና መለያየት ሲኖር በተቻለን አቅም ልጅ እንዳይጎዳ፣ ከትዳር መፍረስ በኋላ ሚስትየዋም ወይም ባልየውም እንዳይጎዳ የማማከር አገልግሎት እንሰጣለን። ለልጆች የሚማሩበትን የትምህርት ቤት ወጪ እንዲሁም ቤተሰብ የምናግዝበት ነገር ጀምራል። እናንተም ከዛሬ ቀን ጀምሮ እንግዲህ ስጠፋ ይጠፋ እባክህ ጀመር ብላችሁ በጠየቃችሁ ብዙዎች ጥያቄ መሰረት እንግዲህ ተመልሼ መጥቻለሁ። ስለዚህ subscribe በማድረግ አደራ አደራ እላለሁ። ከሀገር ትንሽ ወጥቼ ነበር ለትንሽ ጊዜ በአንዳንድ ምክንያቶች። አሁን ወደ ሀገሬም ተመልሻለሁ። ከዛሬ ቀን ጀምሮ እንግዲህ ክትትል የማድረግ ይሆናል። እናንተ ውድ የሀገሬ ቤተሰቦች ናፍቃችሁኛል። ለእናንተ እንግዲህ በተቻለኝ አቅም ብዙ ትልቅ ስራዎችን እሰራለሁ። ከዚህ በኋላ የሚጠበቅብኝ ትልቅ ኃላፊነትን ጨምሮ እየተወጣሁ ትልልቅ ክትትሎችን እንደማድረግ ቃል እገባላችኋለሁ። እናንተንም ቤተሰቦቻችሁንም በተቻለን አቅም ጠብቀን የተሻለ ትዳር እንዲመጣ እናደርጋለን። ከዛም አልፎ ደግሞ ከክትትል በተጨማሪ ባልና ሚስት መሀል ላይ አለመስማማት ካለ፣ መቃቃር ካለ መስማማት የሚመጣበትን መንገድ፣ መወያየት የሚመጣበትን መንገድ አመቻችተናል። ትዳራችን መሀል ክፍተት አለ ብላችሁ የምታስቡ ሰዎች ደውላችሁ ከባልና ሚስት ሆናችሁ መጣችሁ ተወያይተን ምንድነው ችግራችሁ፣ ምንድነው ችግሯ፣ ምንድነው የሚያጣላችሁ፣ ምንድነው የማያስማማችሁ የሚለው ነገር ካየን በኋላ የምናስታርቅበትን መንገድ፣ የምትግባቡበትን መንገድ የማማከር አገልግሎት የምንሰጥ ይሆናል። ስለዚህ በተቻለን አቅም እናንተ ቤተሰቦቻችንን የተሻለ ቦታ የተሻለ እድገት ለማድረግ እየሞከርን ነው። እናንተም subscribe በማድረግ ቤተሰብ ይሁኑ። ምክንያቱም እንደ ድሮ ጠንከር ብለን ብዙሃንን መድረስ አለብን። አዲስ ቻናል ለመሆኑ መጠን እንግዲህ መብዛት አለበት። ከዚህ በፊት የነበሩ ቻናሎችን ሌሎች የሚሰሩ ሰዎች ሰጥቻለሁ። አሁን ደግሞ እኔ እንደ አዲስ እንደመምጣት የመንጻ እናንተም subscribe እያደረጋችሁ አደራ አበረታቱኝ እላለሁ። በጣም እኔም ናፍቃችሁኛል፣ እናንተም ጠፋ ናፍቀናል እያላችሁ በብዙ ሰዎች እንግዲህ ስጠይቁ ነበር። ትልልቅ ሚዲያዎችም ጨምሮ በአካል እየደወሉልኝ ያዋሩኝም አሉ። የጠፍተህ ነው ሚኪያስ ሰላም ነው ወይ የሚል ብዙ ጥያቄዎች ተቀርቦልኛል። እነዛን ጥያቄዎች ተከትዬ እኔም እንግዲህ ለመመለስ ወስኜ ወደ እናንተ መጥቻለሁ። እናንተም ከዛሬ ቀን ጀምሮ ሚኪ ሾው የሚለውን ፕሮግራም subscribe በማድረግ እንድታሳድጉት አደራ እያልኩኝ ከዛ በኋላም ደግሞ የምንሰራቸውን ክትትሎች ላይ የምናስተካከላቸው ነገሮች ካሉ እንደ ሀሳብ አስተያየትም ለሰውም ከጎን ቆማችሁ አለን በማለት አንድነታችንን እንድታሳዩ አደራ አደራ እያልኩኝ እንግዲህ ከነገ ጀምሮ በክትትል መጣ ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ አመሰግናለሁ። ዋናው የመጣሁበት ዓላማዬ ያው ተመልሻለሁ የሚለውን ነገር ለማሳወቅና subscribe እንድታደርጉ አደራ አደራ ለማለት ነው። እንግዲህ ውድ የሚኪ ቤተሰቦች ያው ቅድም ለማስረዳት ሞክሬ ነበር። ረጅም ጊዜ ጠፍቼ ነበር። ከረጅም ጊዜ በኋላ ያው ለመመለስ ወስኛለሁ። ለመመለስ ወስን ለእኔ እጅግ በጣም ቀላል አልነበረ። ምክንያቱም ደግሞ እጅግ በጣም ትልቅ ፈተናዎችና መከራዎችን በዚህ ስራ አሳልፌበታለሁ። ከዚያ በፊትም ለእናንተ አሳውቂያችሁ ነበረ። የንብረት መዘረፍ አጋጥሞኝ ነበረ። ሰራባቸው የነበሩት ግማሽ ንብረቶቼ ወድመው ነበር። ከዛም በኋላም ደግሞ ዳግመኛ ወደ ስራ ለመምጣት ከፈጣሪ ጋር ታግዬ ነበር። በዛ መሀል የስራ ባልደረባዬ ታግቶ ነበር፣ ጠፍቶብኝ ነበር። ብዙ ጭንቀቶች ሳልፍ ከጎኔ ሆናችሁ ውስጥ አበረታቱኝ፣ ስትጸልዩልኝ ብቻ ትልቅ ፍቅርን ያልተገደበ ፍቅርን ስትሰጡኝ የነበራችሁ ውድ ቤተሰቦች እያመሰገንኩኝ ከዛ በኋላም ደግሞ ያው የስልኬ እንጠቀምበት የነበረውን የዩቲዩብ manage አድርገበት የነበረውን ስልክ እንዲሁም account ኦችን አንቀሳቅስበት ስለነበር በዛ ስልክ ላይ ጠቀምበት የነበሩትን ቪዲዮዎች እንዳለ upload ተደርገው የነበሩት ከዩቲዩብ ላይ አጥፍቷቸው ነበር ስልኬን በመውሰድ። ከዛም ስልኬን ከአገልግሎት ጥቅም ውጭ አድርገው ሰባብረው ጥለውብኝ ነበር። ከዛም በኋላም የካሜራና የአንዳንድ እቃዎች ውድመት አጋጥሞኝ ወደኋላ ልመለስ በደንብ አድርገው ነበር። ከዛ በኋላ ግን ያው እንግዲህ የጠቀምበት የነበረውን መኪና እስከ መሸጥ ደርሼ ከዛም በኋላ እናቴን በመሀል ታማብኝ እሷን ለማሳከም ደግሞ ከሀገር ውጭ ወጥቼ ማሳከም ስለነበረብኝ በዛ አጋጣሚ ጠፍቼ ነበር። ከፈጣሪ ጋር ግን እግዚአብሔር ይመስገን መልሼ ወደ ስራ የምመጣበትን አጋጣሚ ተመቻችቶልኛል። የጠፋ ብለው የተጨነቁ ብዙ ዩቲዩበሮች ነበሩ። ማመስገን የምፈልጋቸው ጥላ ሚዲያ፣ አፍሮ ሚዲያ፣ ንጉስ ሚዲያ የመሳሰሉት ሚዲያዎች አሁን ላይ እንመለስ ወደኋላ እንዲሄድ አድርገውኛል። ወንድሜ ከኋላ ከምትቀር እኛ አለንልህ ወደፊት ሂደህ ስራን ስራ ብለው አቁሜ ወደ ነበረው፣ ትቼ ወደ ነበረው፣ ጠፍቼበት ወደ ነበረው የኋላ ህይወቴ፣ ተናፋቂ የሆነ ህይወቴ ላይ ተመልሼ እንድገኝ በጣም ስማቸውን ያልጠራው ብዙ ዩቲዩበሮችም ጭምር አገዘውኝ ወደዚህ ተመልሻለሁ። ከዚህ በኋላም ደግሞ በተቻለኝ አቅም ክትትል እያደረግን የሚከሰከሰውን ባልና ሚስቶች መሀል ላይ ግጭት ካለ ቅድም እንደነገርኳችሁ ነገራችሁ ነበረ። የሚፋቱበትን መንገድ ሳይሆን ሊታረቁበት የሚችሉ መንገድ በመጀመሪያ እናመቻቻለን። የግድ ከሆነ ነው ወደ ፍቺ መሄድ ያለባቸው ብዬ አምናለሁ። ምክንያቱም ደግሞ ፍቺ ሲኖር ምንም ጊዜ ቤተሰብ ይጎዳል፣ ልጅ አለ በማለት በባልና በሚስት መሀል የሚያርግ ልጅ አለ። ያ ልጅ እንግዲህ ከዚህ በፊትም ባልና ሚስት ሲፋቱ ልጆችን አውጥተን አንጥልም የነበረው፣ አሁንም ድረስ እግዚአብሔር ይመስገን ሲያቅተኝም ጨምሮ በማውቃቸው ድርጅቶችም አግዘውኝ ልጆችን አልተበተኑም። በብር የምናግዛቸው ልጆች ነበሩ። በትምህርት የምናስተምራቸው ልጆች ነበሩ። የጤና ሽፋን የምንሰጣቸው ልጆች ነበሩ። ምክንያቱም ባልና ሚስት ሲፋቱ የኢኮኖሚ መዛባት ሊኖር ይችላል። ሴት ልጅ ለምሳሌ ላትሰራ ትችላለች። ስለዚህ የባሏን ልጅ ብቻ በመጠበቅ ባሏን በመናቅ ጭምር ምን ታመጣለች በሚል ትቷት የሚሄዳት እና እዚህ አይነቶቹንም ከእናንተ ቤተሰቦች ጋር ተባብረን ብዙዎች አንስተናል። ከዚህ በኋላ የምናነሳበትን ነገር እንፈጥራለን። ታዲያስ እነዚህ ድንቅ ስራዎችን ለመስራት ተጋግዘን ለማለፍ የእናንተ እርዳታ ዛሬ ያስፈልገኛል። አንደኛ ይህን subscribe በማድረግ፣ ይህን channel subscribe በማድረግ ብዙዎች ጋር እንዲደርስ አደራ ለማለት እወዳለሁ። ምክንያቱም ድር ቢያብር አንበሳ ያስር እላለሁ ሁሌም እና ዛሬ እንግዲህ ተጋግዘን አንበሳ እንድናስር ነው የምፈልገው። ምክንያቱም ደግሞ የቻናላችንን subscriber ቁጥሩ በበዛ ቁጥር፣ view በበዛ ቁጥር ብዙሃን ጋር መድረስ ይችላል፣ ብዙሃን ማስተማር ይችላል። በዚህ ህይወት ውስጥ ያሉ ሰዎችን ደውለው እኛ ጋር ከዚህ ነገር እንዲወጡ መንገድ እናመቻቻለን እና በተቻላችሁ አቅም እዚህ በታች በምናስቀምጥላችሁ ስልክ ቁጥር፣ ከዚህ በፊት በምደውሉ ስልክ ቁጥር ማግኘት ትችላላችሁ። እየደወላችሁም በ text ም የምናጠራላችሁ ነገር ካለ እንድነግሩኝ በክትትል ደረጃ ሀገሬ አሁን ይሰራል ሚኪ ሾው። ከዚህ በኋላ እንግዲህ ክትትል እንሰራለን እንደቀድሞ። ከዛ አልፎ ደግሞ ባልና ሚስት መሀል ላይ ግጭት ሲኖር ሳይለያዩ መግባባት ያቃታቸው ባልና ሚስት ወደ ክፍተት ካለ ክፍተታቸውን የሚያጠሩበት መንገድ በሳይኮሎጂ ጭምር psychiatrist ተቀጥሮላቸው የሚታረቁበት መንገድ እናመቻቻለን። ሶስተኛው ደግሞ የሚሆነው እንግዲህ በእነዚህ ምክንያቶች ለምሳሌ ባል የገፋት ሚስትን የግድ አብራ የምትቆይ ኢኮኖሚ ማነስ ካለባት ደግሞ ተጋግዘን ተጋግዘን ህይወቷ የምታቀናበት መንገድ፣ ምክንያቱም ደግሞ እኛ ወደኛ መሆን አለብን። አንድ ሰው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው ብዬ አምናለሁ እና ጌጣችን እንዲሆን እንግዲህ እኛ መደጋገፍ አለብን። እኛ ካላዘንን ለእኛ ማንም መቶ አያዝንልም እና የጠፋሁት እንግዲህ በእናቴ መታመም ምክንያት በደረሰብኝ ዝርፊያ ምክንያት እንግዲህ ከዚህ በፊት ታውቃላችሁ ለእናንተ ተናግሬ ነበር። ግማሽ ነበር የምከታተልበት ክትትል ውድመት አጋጥሞኝ ነበር። ከዛ በኋላም ደግሞ ስልኬን በመሰረቅ ጭምር አውቀው በተጠና መንገድ ስልኬን ወስደውት የዩቲዩብ account የነበሩት ቪዲዮዎች በሙሉ እንዲጠፋ ተደርገው ነበር። በእነዚህ የመሳሰሉ ምክንያቶች ጠፍቼ ነበር። ከዚህ በኋላ የእናንተ እገዛ ከተሳበበት አልጠፋም ብዬ አምናለሁ። ከዚህ በኋላ የሚኪ ሾው ፕሮግራም የሚቀጥለው በእናንተ ኃላፊነት ነው። እናንተ subscribe አድርጋችሁኝ ብዙዎች ከእንዲደርስ ካደረጋችሁኝ የሚያስፈልጉኝን አሁን በትንሹ ባሉኝ ትንሽ ያለችኝ ነገር ሽጬ ነው። ከዚህ በፊት የነበረውን ወርቆች ታውቃላችሁ፣ ከኤርሚ የሰጠኝ ወርቅ ብቻ ነው የቀረው፣ እሱም ስጦታ ነው ብዬ እንጂ ከዛ ውጭ የቀረኝ ምንም ነገር የለም። እናቴን ለማሳከም ብዙዎች አጥፍቻቸዋለሁ። ከዛ በኋላ መጥቼም ደግሞ ለካሜራ ለትንሽ ነገሮች ለማድረግ አስቤያለሁ። ስለዚህ እናንተ ይህን channel subscribe በማድረግ ግዴታችሁን ተወጡ። ከዛ በኋላ ደግሞ ብዙዎችን መርዳት አለብን። ምክንያቱም እኛ ቤተሰብ ከተፋታ በኋላ አንገቱ መድፋት የለበት፣ እናት ማቀርቀር የለባት፣ ልጅ መራብ የለበትም በእኛ ምክንያት። ምክንያቱም የእኛ ምክንያት ብለን አናምንም፣ ግን እኛ ካጋለጠን በኋላ ነገሮች የታወቁትና ሊፋቱ ሲል አደጋ የሚደረገው እና ሚኪ ሾው ለብዙዎች ጠላት መሆን የለበትም። ከጠላትነት ይልቅ ወዳጅ ነው ማፍራት ያለበት። ልጁ እንደ አባት ሁኜ ማሳደግ አለብኝ እኔ ብቻ ሳልሆን እናንተም ጭምር እንደ አባት የሚያሳድጉት እኮ የሚኪ ቤተሰቦች ናቸው ሲባል ምንኛ መታደል ነው። ስለዚህ ሁላችንም ተጋግዘን እንለፍ እያልኩኝ እንግዲህ ከዚህ በኋላ እናንተም ይህን channel subscribe አድርጉ። በብዛታችን እናተርፋለን እንጂ አንጎዳም። ከዛ በኋላ ደግሞ ብዙዎቻችሁ ከዚህ በፊት እገዛ እንዳደረጋችሁኝ አውቃለሁ። አሁንም እገዛ የምታደርጉልኝም ከልብ ማመስገን እፈልጋለሁ። ምክንያቱም የጠፋ ብለው መጥተው የጠየቁኝ አሉ፣ የእናቴ መታመም የጠየቁኝ አሉ። ለእናንተ ደግሞ እግዚአብሔር ከልብ ከልብ ያክብርልኝ እያልኩ ከዚህ በኋላ እንግዲህ ሚኪ ሾው በሚል ቻናል ሁላችሁ በምታውቁት በሚኪያስ ስሜ የተሰየመ ሚኪ ሾው በሚል ቻናል እንግዲህ መጥቻለሁ። እናንተም subscribe እያደረጋችሁ ጠብቁኝ። ከዚህ በኋላ ትልልቅ ክትትሎች እናደርጋለን፣ የማጋለጥ ስራዎች እንሰራለን። ወደ ኋላ አንልም፣ አንዴ ገብተንበታል። ስለዚህ ምንም አይነት ነገሮች እናጋልጣለን። በፍቅራችሁ ውስጥ ያለ ጥርጣሬ ካለ፣ በቤተሰብ ውስጥ ያለ ጥርጣሬ ካለ፣ በጓደኝነት ውስጥ ያለ ጥርጣሬ ካለ፣ በስራ ቦታ ያለ ጥርጣሬ ካለ የትኛውንም እኛ መንፈተው የትኛውንም መፍታት ግዴታ አለብን። አልፎ ተርፎ አልፎ ተርፎም ትልልቅ case ኦችም ካሉ ለእኛ ትንሽ ነው፣ ስንተጋገዝ ትንሽ ነው። በተቻለን አቅም ህይወታችንን ሰተን ቢሆን ነው የምንሰራው። እስከዚህ በፊት አሁንም ከዛ በኋላም ህይወታችን ሰተን ነው የምንሰራው። የህዝብ ልጆች ነን። የህዝብ ልጅ ሲሆን ለህዝብ ነው የሚኖረው እና ለእናንተ የህዝብ ልጅ መሆኔን ደግሞ ለማረጋገጥ Subscribe አድርጋችሁ ቻናል ልታሳድጉት ይገባል። ከእናንተ ኃላፊነታችሁ የደውል ምልክት በመንካት subscribe መሆን አለባችሁ። ምክንያቱም ስንበዛ ሰው እናስደነግጣለን፣ ብዙዎች ጋር እንደርሳለን። የምንሰራው ስራም ብዙ ሰው ጋር ይታያል። ያ ደግሞ ሰውን ያስደነግጣል፣ ተንኮል የሚሰራ ሰው እንዲፈራ ያደርጋል። በዚያ ውስጥ ያለው ደግሞ ህይወቱን ከዛ ውጭ እንዲሆን እንዲያስብ፣ ለካ እነዚህም ቤተሰቦች አሉኝ፣ የሚኪሾ ቤተሰቦች እኮ ከዚህ ነገር ያስወጡኛል ብለን ቀና ብለን እንድንል ያደርጋል። ዛሬ እኛ ቤት ያላንኳኳ ሊሆን ይችላል፣ ነገ ሁሉ ቤት ያንኳኳል እና ስንተጋገዝ ነው። ምክንያቱም በእኔ እናት መታመም ውስጥ የብዙዎችን እርዳታ አይቻለሁ፣ መተጋገዝን አይቻለሁ እና መልካም ነገር ነው። መተጋገዛችን በጣም ለመልካም ነገር ነው እያልኩኝ ከዚህ በኋላ እንግዲህ ተመልሰን ወደ ስራ መጥቻለሁ። ከእናንተ ጋርም አብሬ የምቀጥል የሚኪ ቤተሰቦች እንግዲህ እንኳን ደህና ቆያችሁልኝ። እኔም በጣም ናፍቃችሁኛል። እንግዲህ ከዚህ በኋላ ብዙ ስራዎችን እየሰራን እየተነጋገርን የብዙዎችን ሕይወት እየለወጥን እንኖራለን። እንግዲህ ክትትል እንዲደረግላችሁ የምትፈልጉ ሰዎች በስልክ ቁጥር ይደውሉልኝ ወይም ደግሞ በውስጥ መስመር አሳውቁኝ እያልኩኝ ደውል ምልክቷን መንካት እንዳይረሱ እያልኩኝ መልካም ሁላ ተመኘው። ቸር ሰንብቱ።